ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስህ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነትህ ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። አንድ ነገር ልምከራችሁ። በፍቅር ስትኖሩ ለፍቅር የሆነው ጉልበታችሁ ከአቅም ይበልጣል። ነገር ግን ለፍቅር ማትኖሩ ከሆነ ራእያችሁ fulfill አያደርግም። ደግሜ እላለሁ፣ ፍቅር ትልቁ ሚና ይጫወታልና። ዛሬ ከፍቅር የጀመርኩበት ምክንያት ራእይ ከፍቅር ጋር አብሮ የሚሄድበትን መንገዶች ስለማሳይ ብዬ ነው። የምንመለከተው ዛሬ 20ኛው ክፍልን ስንመለከት ራእይ ከፍቅር ጋር መኖር ማለት ነው። ምንድን ነው የምትወደው? የምትወደው ነገር ያንተ ነው። የምትወደው ነገር ያንተ የህይወት መሰረት ነው። የምትወደው ነገር ህይወትህን ያነሰዋል። የምትወደው ነገር ያከብርሃል። የምትወደው ነገር ይሸልምሃል። የምትወደው ነገር ኃይል ይሆናል። የምትወደው ነገር አቅምክ ሆኖ ትወጣለህ። እንኪያስ ይህን ያህል ካልኩ ዛሬ ልንመለከት አብረን የምንመለከተው ራእይ በሚለው አርዕስት ስር የምትወደውን ነገር መሆን አለበት ራእይክ የሚል ነው። ጥሩ አስተማሪ የሚሆነን በጣም የሚደንቀኝና የሚገርመኝ ታሪክ የሰማሁት ነው። ይህም ደግሞ እንግሊዝ ሀገር ላይ ሰር የሚባል ሰው በዶክትሬቱ ወይም ደግሞ ሳይንቲስት የሆኑ ሰውዬ ናቸው፣ ፕሮፌሰር ናቸው። እሳቸው ምን አንድ ነገር አደረጉ። ቦቲ ልብስ ለብሰው ይሄ ማረሻ ነገር ይዘው Thames Water ውስጥ ገብተው ሞቱ። የጻፉት መጽሐፍ ግን በጣም አስገረመ። ማለት ሰውየው ከመሞቱ በፊት ጽፈው የሄዱት ነገር አለ። እስከ ዛሬ ለራእዬ አልኖርኩም፣ ለቤተሰቤ ነው የኖርኩት። የማልወደውን የ research ስራ ስሰራ ዘመኔን ሁሉ ለሰው ልጆች ሶስት አራት ነገሮች የጠፉ ነገሮች ማለት ሰውን የሚያማው ነገርን ፈለሰፍኩ፣ መድኃኒት ፈጠርኩ፣ እንዲህ አደረግኩ፣ እንዲህ አደረግኩ። ብዙ መልካም ነገሮችን ስለሰራው የአገሬ መንግስት ሰር ብሎ ሰጠኝ፣ ጌታ ብሎ ጠራኝ። ነገር ግን ለራሴ የኖርኩ ሰው አልነበርኩም። ለቤተሰቤና ለሕዝብ የኖርኩ ሰው ነበርኩ። የኖርኩት ግን የምወደውን ስራ አይደለም የምሰራው። እኔ መሆን የምፈልገው ገበሬ ሆኜ ከከብቶች ጋር አብሬ መውጣትና መግባት፣ እንዲሁም ደግሞ እርሻ እያረስኩ በቆሎ ምናምን እያረስኩ በዛ በታረሰው ነገር ወይም ደግሞ በእህል ደስ እያለ መኖር ነው። የኔ ህይወት ይሄ ነበር። የግብርና ህይወት ነበረ። ነገር ግን እንዳልሆን ሁኔታዎች ራሴን በማልወደው መንገድ ከተውኝ በዛ አደግኩ፣ በዛ ኖርኩ፣ በዛ ተሸለምኩ፣ በዛ ጌታ ሆንኩ። የአገሬ መንግስት ሁሉ አምኖ ሸለመኝ። ነገር ግን እኔ አልነበርኩም። የማልወደውን እየኖርኩ ከምኖር ለአንዴና ለመጨረሻ ጊዜ የምወደውን ነገር ይዤ ራሴን እገላለሁ አሉ። ስለዚህ በጣም ደነቀኝ። ሰው ለሚወደው ነገር መኖር ካልቻለ፣ ለሚወደው ነገር መውጣትና መግባት ካልቻለ በህይወቱ ውስጥ ከሞተ ሰው አይሻልም። ድጋሚ እላለሁ፣ ከሞተ ሰው አይሻልም። ብዙ አማኝ ደግሞ የማይወደውን እያደረገ የሚኖር ነው። ብዙ ሰዎችም የሚሰሩት ስራ የማይወዱትን እየሰሩ ነው የሚኖሩት። ጠዋት ላይ ሲነሱ ይራገማሉ። ጠዋት ላይ ሲነሱ በእርግማን ነው የሚነሱት። በዛ ብቻ አይደለም፣ ነገራቸው ሁሉ የተበላሸ መልካምነት የሌለው እንደሆነ አድርገው ያስባሉ።
የሚወዱትን ነገር ሲያስቡት ሩቅ የሆኑ ወይንም ደግሞ የማይደርሱበት፣ የማይገቡበት ወይንም ደግሞ የማይሆኑ ሆኖ ይታያቸዋል። ለምን እንደዚህ ሆኑ? ምክንያቱ አንድ ነው። የማትወደውን ነገር መስራት ላንተ የተሰጠክ አይደለም። የማትወደው ነገር ላይ ለምን ጊዜህን ታጠፋለህ? የማትወደው ነገር ላይ ለምን ራስህን ታዋርዳለህ? የማትወደውን ነገር ላይ ለምን ዋጋ ትከፍላለህ? ገንዘብህን፣ አቅምህን ምናምን። I know ብዙ ትውልድ እየኖረ ያለው በማይወደው ነገር ላይ ነው። ለምሳሌ የማይወዱትን ሰዎች ያገባሉ። ምክንያቱ ምንድን ነው ሲባል ማግባት ስላለብኝ ብቻ ነው ይላሉ። መውለድ ስላለብኝ ብቻ ነው ይላሉ። የሚደንቀው ነገር የኖረው ገና በሳምንቱ በ2 ሳምንቱ ሌላ life ኣቸው ይጀምራል። ሌላ ህይወታቸው ይጀምራል። ሌላ ቋንቋቸው ይጀምራል። ሌላ ድብድባቸው ይጀምራል። ነገሩን ስለማይወዱት ከዛ ከባላቸው ይሁን ከሚስታቸው ይሁን የማይወዱትን ነገር ውስጥ ስለገቡ ደስታቸው ይወሰዳል። እለት እለት እንትን እያደረጉ ይኖራሉ። ብዙ ሰዎች አላያችሁም? ቤት ውስጥ ተቀምጠው ምን ይላሉ? በቃ ቤት ውስጥ የሌሉ ሰዎች ለምን ቤት ውስጥ ወልደው ከብደው ወይንም ደግሞ ልጆቻቸው ትልልቅ ሆነው እንኳን ቤት ውስጥ አንድም ቀን ተነጋግረው የማያውቁ ቤተሰብ፣ ለመኝታ ብቻ የሚፈላለጉ ብቻ ባልና ሚስት የሉም። ለምን? የማይወዱትን ሰው አግኝተው ነው። የማይወዱትን ሰው ገብተውበት ነው። የማይፈልጉትን ነገር በዛ ውስጥ ተይዘው ነው። ሰዎች በተለያየ አይነት መንገድ በተለያየ ጎዳና ውስጥ ሊገናኙ ይችላሉ። ነገር ግን የማትወደው ነገር ከሆነ ባለ ራዕይ ከሆንክ ቁረጠው ዛሬ። ደግሜ ላለው ቁረጠው ዛሬ። ካልቆረጥከው በህይወት ዘመን ላይ በሙሉ ሀዘንተኛ ሆነ እንትን በአንድ በኩል ላይ የሚያነክስ ሰው ሆነ ነው የምትወጣው። በአንድ ሀዲድ ላይ ባቡር በአንድ ሀዲድ ላይ ሄዶ አያውቅም። ሁለት ፉርጎ ነው ያለው። ስለዚህ ሁለት ፉርጎዎችን ማስኬድ አለብህ። ራዕይ ያለኝ ካልክ በዚህኛው side ላይ እወደዋለሁ ወይ ብለህ ማሰብ አለብህ። የምትወደውን ነገር ላይ ነው ራዕይ የምታደርገው። ደግሜ እላለሁ፣ የምትወደው ነገር ላይ ነው ራዕይ የምታደርገው። ማንኛውም ነገር በምትወደው ነገር ላይ መሆን አለበት። ድጋሚ እላለሁ፣ ምንድን ነው ራዕይ? ሽንኩርት መሸጥ ነው። ራዕይ አድርገው፣ ውደደው። የሽንኩርት ሽታ ለአንተ ደስታ ይሁን። ሽንኩርት ሽታውን ምን ስታሸተው እያልክ ራዕይ ያለኝ ብትል የሽንኩርት መነገድ በጣም ያሳዝናል። ተመልከት፣ ራዕይ ያለኝ ብለክ ማትወደውን ገራጅ ሰራተኛ ብትሆን፣ ነገር ግን ራዕይ ያለኝ ምን ራዕይ ነው ያለኝ? መኪና ምን ማለት የተበላሸ መኪናዎች መስራት፣ ጋራጅ ነው እኔ የምፈልገው፣ ጋራጅ ነው መገጣጠም ነው የምፈልገው፣ ማስተካከል ነው የምፈልገው ምናምን ብለህ ራዕይ ያለኝ ብለህ፣ ነገር ግን ናፍጣ መንካት አትፈልግም፣ ቤንዚን መንካት አትፈልግም፣ ሽታው አትወደውም። በቃ ሽታው ያመኛል ትላለህ። ይሄ ራዕይ አይደለም brother። በምንም ታምር ራዕይ ነው ብለህ እንዳታስበው። ራዕይ ማለት brother፣ ሕያው እግዚአብሔር ምስክሬ ነው፣ የምትወደው ነገር መሆን አለበት። አንዳንድ ሰው በጣም ይገርማል። ሰዎችን መርዳት ይፈልጋል። ሰዎችን ማገዝ ይፈልጋል። ሰዎችን ደግሞ ቁጭ ብሎ ማውራት ይፈልጋል። ነገር ግን ሽታቸው ይላል፣ ጫማቸው ይላል፣ ወይንም ደግሞ እንደዚህና እንደዛ ይላል። ምክንያቱም ይህ ሰውዬ ራዕይ ያለው የለም። ሰው የመርዳት ራዕይ የለውም። ይሄ ሰውዬ ያለው ነገር ምንድን ነው? ንጽህና አጠባበቅ አስተማሪ መሆን ነው ያለበት። ስለዚህም ይህ ሰው በህይወት ዘመኑ ራዕይ ብሎ የሚከተላቸው ነገሮች በሙሉ እስከነ ምናምንቴው የምትፈልገው ነገር ነው ራዕይ። እስከነ ምናምንቴው የተቀበልከው ነገር ነው ራዕይ። ራዕይ ማለት የምትወደው ነገር መሆን አለበት። እኔ ልምከር፣ ለምሳሌ ሰው ይጠላኛል፣ ሰው suggestion ይሰጠኛል ማለት ለምሳሌ ፌስቡክ ላይ ሀሳቤን መግለጥ እፈልጋለሁ፣ ብዙዎችን ማውጣት እፈልጋለሁ፣ ብዙዎችን ማስተማር እፈልጋለሁ ብለህ ገና ወጥተህ መናገር ሲጀምር ከበስር ይጽፉልሃል። አንተ ብለው፣ አንተ እኮ እንዲህ አይነት ሰው ነህ፣ አንተ እኮ እንደዛ ነህ፣ አንተ እኮ እንዲህ ነህ። ይሄንን ፈርተክ፣ ይሄንን criticism ፈርተክ ወይም ደግሞ ወቀሳ ወይንም እንዲህ ስትናገር እንዲህ ስታደርግ ብለው የሚናገሩት ነገር ፈርታቸው እንትን የምታደርግ ከሆነ፣ የማታቀርብ ከሆነ አትወደውም። ሰዎችን መርዳት አትፈልግም። ውሸታም ነህ። በሰዎች ላይ መሰልጠን ነው የምትፈልገው። ድጋሚ እላለሁ፣ በሰዎች ላይ መሰልጠን ነው የምትፈልገው። ራዕይ ማለት የምታፈቅረው ነገር ነው። የምታፈቅረው ነገር ደግሞ ሌላው አይወደውም። በቃ አለቀ። ለምሳሌ አንዳንድ ሰው የሚወደው አለ፣ ወፍራም ሴት፣ ድቡጭ ቡጭ ያለ፣ እንደገና ምን በጣም ግድንግድ የሆነች ሴት የሚወድ አለ። አንተ ይዘህ ስትሄድ ስማ አንተ እናት ናት፣ ስማ አንተ እንትና ናት፣ ስማ አንተ ልትሸከማት ነው፣ አንተን ልትበላክ ነው ምናምን ብለው ያወራሉ። አንተ ከዛ በኋላ ልጠላት ነው። ራእይክ የምትወዳት እሷን ማንነቷን ከሆነ ያ ገጽታዋ ለአንተ ምንም ነው። ለሌላ ሰው ግን suggestion ይሰጣል።
ድጋሚ ይላል ለሌላ ሰጀሽን የምትወደው ነገር ሁሌ ዋጋ ያስከፍልሃል። ዋጋ ያስከፍልሃል። ዋጋ የምትከፍልበት ነው ማናቸውም የምትወደው ነገር። በስራ ላይም በራእይክ ላይም ይሄ ነው ዋጋው። ምንድን ነው ራእይክ? ምንድን ነው ኑሮክ? ራእዬ ብለህ ያዝከው ምንድን ነው? ትወደዋለህ ነው ጥያቄው። ማትወደው ከሆነ ለጊዜው ገንዘብ መብያ ነው፣ ገንዘብ መብያ ነው፣ ገንዘብ መብያ ነው። ገንዘብ መብያ ከሆነ ወንድሜ እኔ እነግርሃለሁ፣ ለምነህ መብላት ትችላለህ። ለምነህ ማግኘት ትችላለህ። እንደውም ብዙ ብዙ እንትን ታገኛለህ፣ ብዙ ሳትለፋ ለማኝ ነህ። ነገር ግን የምትወደው ምንድን ነው? የምትወደውን ነገር መኖር ትፈልጋለህ? ለመብላት ብለህ መቼም ማትፈልገውን ነገር አእምሮውን ነው torture የምታደርገው። ደግሜ አእምሮውን ነው torture ኑሮህን ነው torture፣ ነፍስህን ነው የምታስጨንቀው። ነፍስህን ነው የምትገርፋት ጠዋትና ማታ። ብዙ ሰው ለገንዘብ ብሎ ነፍሱን እየገረፈ ይኖራል። ብዙ ሰው ራእዩን መኖር ሲገባው ከራእዩ ውጪ የሆነውን ነገር እየሰራ ይኖራል። ማለፊያ ነው እያለ ነገር ግን ኑሮ ይሆናል። አንዳንድ ሰው ነፍሱን ያስጨነቀ የሚኖር በጠዋት ተነስቶ እንትን ይገባል፣ ስራ ይገባል። ስራ ገብቶ ግን ቁጭ ብሎ ይውላል፣ ያዛጋል፣ በቃ ይናደዳል። ለምንድን ነው የሚናደደው? ለምንድን ነው ያንን ነገር የሚያደርገው? ምክንያቱ አንዱ ነው፣ ራእይ የተባለውን ህይወት መኖር ስላቃተው። ነገ ላይ ይህንን ትምህርት እንቀጥላለን። ራእይና ፍቅር። ምክንያቱም በራእይና በፍቅር መካከል ማትኖር ከሆነ፣ ራእይን ማታፈቅረው ከሆነ፣ የምትወደውን ነገር ማትሰራ ከሆነ ከጨዋታ ትወጣለህ። ነገ ሰፋ አድርገን እንመለከተዋለን። 21ኛው ክፍልን ነገ ላይ እናያለን። አሁን ግን እንጸልይ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ከፍቅር ጋር የተፈጠረ ሕዝብ ነው መውደድ የሚችል። ስለዚህም በኢየሱስ ክርስቶስ ስም ራእዩን የሚወድበት መንገድ ተከፈተ፣ ተፈጸመ። አሜን።